Hi ባይል ነኝ ከኦብሊክ ቴክ። ሀገር ማለት ፍቅር ናት፣ ፍቅር ማለት ኢትዮጵያ ናት። ዛሬ የምናየው YouTube ላይ search history እና watch history እንዴት ማጥፋት እንደምንችል ነው የምናየው። በመጀመሪያ search history ምንድነው፣ watch history ምንድነው የሚለውን አብረን እናያለን። በስልካችን YouTube ላይ እንገባለን። YouTube ላይ በማንኛውም account ም ሊሆን ይችላል ወይ ዝም ብለን ኢሜይላችንን ሳናስገባ ልንገባ እንችላለን። ከዛን የሆነ search የምናደርገው ነገር YouTube ላይ የምንፈልገው ነገር እንደዚህ የሚወጣላችሁ search history ይባላል። ከታች እንደምታዩት እዚህ ጋር ኦብሊክ ይላል፣ ኢትዮጵያ funny ምናምን TikTok ይላል። ይሄ search history ይባላል። Watch history የምንለው ደግሞ ከዚህ በፊት ያየናቸው ቪዲዮዎች ነው ማለት ነው። ከዚህ በፊት የምናያቸው ቪዲዮዎች watch history ይባላሉ። ለምሳሌ እዚህ ጋር የምታዩቸው ከዚህ በፊት ያየኋቸው ቪዲዮዎች ናቸው እንዲህ ማሳያችሁ ማለት ነው። ለምሳሌ እዚህ ጋር history የሚለው ከታች history የሚለው ላይ click ሳረግ አሉ ከዚህ በፊት ያየኋቸው watch history ይባላሉ። ስለዚህ አሁን YouTube ላይ አብዛኞቻችሁ playlist ከፍታችሁ ታጫውታላችሁ የራሳችሁ። ስለዚህ ድጋሚ ያንን ቪዲዮ history ሳታጠፉ ካጫወታችሁ hour አይቆጥርላችሁም። ስለዚህ ይህን watch history እና search history ማጥፋት ትችላላችሁ። Search history ችግር የለውም። Watch history ውን ግን እንዴት ማጥፋት እንደምትችሉ አሳያችኋለሁ። ለማንኛውም subscribe እያደረጋችሁ YouTube ላይ እንደገባችሁ ቀጥታ የእናንተ የስልካችሁ account sign in ካረጋችሁ YouTube ላይ የ YouTube account ኣችሁ ላይ sign in ካረጋችሁ፣ ካላረጋችሁም እዚህ የ icon ምልክቷ ላይ click ታረጋላችሁ። እሷ ላይ click እንዳረጋችሁ እዚህ ጋር setting የምትላለች፣ setting የምትለዋን click ታረጋላችሁ። Setting የምትለዋን click እንዳረጋችሁ እዚህ ጋር history and privacy የሚል አለ። እሱ ላይ click ታረጋላችሁ። እሱ ላይ click እንዳረጋችሁ watch history የሚል አለ። Clear watch history የሚል አለ። እሱን click ታረጋላችሁ። ይሄ ምንድነው የምታረጉት ማለት ነው? Watch history ያችሁን ቅድም እንዳልኳችሁ ከዚህ በፊት የተመለከታችሁትን history ውን ታጠፋላችሁ ማለት ነው። Clear ሲሆን ምንድነው እንደ አዲስ ያንን ቪዲዮ ካቆመበት ሳይሆን እንደ አዲስ ነው የሚጀምረው ማለት ነው። እዚህ ጋር clear watch history የሚለውን click ታደርጋላችሁ። አሁን watch history ያችሁ ጠፍቷል። ከታች እንደምታዩት watch history clear ብሏል ማለት ነው። በመቀጠል ደግሞ search history ለማጥፋት ደግሞ search ከዚህ በፊት የፈለጋችሁትን ለማጥፋት ከታች search history የሚለውን click ታደርጉታላችሁ። ከዛን እሱንም እንደዛው clear search history የሚለውን እነካለን። አሁን search history ያችንንም clear አድርገናል ማለት ነው። አሁን refresh አድርግቶ search ስናደርግ ያው እነዛ ድሮ search ያደረግናቸው ቃላቶች ምናምን ያየናቸው ቪዲዮዎች አይኖሩም ማለት ነው። Refresh ያደርጋል። ከዛ በኋላ search history ያችሁ ላይ ስትሄዱ ማንኛውንም ነገር እንደዚህ አያወጣላችሁ ማለት ነው። ከታች suggest አደረጋችሁ ማለት ነው። ቅድም ነበረው ጥግ ላይ library ላይ ሄዳችሁ ደግሞ እንደምታዩት አሁን ባዶ ነው። History የሚለውን ስትነኩ so history ውም እንደዚህ clear ሆኗል ማለት ነው። ለዚህ ቻናል አዲስ ሆናችሁ ቻናልን subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። እንዲሁም ይህ ቪዲዮ ከተመቻችሁ like፣ comment በማድረግ እንዲሁም YouTube ላይ የሚመቻችሁን feature እስቲ comment ላይ ጻፉልኝ። ደስ የሚላችሁ የ YouTube feature comment ላይ ጻፉልኝ። ለማንኛውም አመሰግናለሁ።